ዩቲዩብ ቻናል ከፍታችሁ ቪዲዮ እየሰራችሁ ሊሆን ይችላል፣ ወይም ደግሞ አዲስ የዩቲዩብ ቻናል ከፍታችሁ ቪዲዮዎችን በመስራት ገንዘብ generate ለማድረግ ሀሳብ ሊኖራችሁ ይችላል። እና የዩቲዩብ ቻናላችሁ በምታስቡት ልክ እየታየላችሁ ካልሆነና የምትለቋቸው ቪዲዮዎች ሰዎች ጋር እየደረሱላችሁ ካልሆነ ይህንን setting ማስተካከል አለባችሁ። በዚህ ቪዲዮ ሶስት setting ኦችን አሳያችኋለሁ። እነዛን ሶስት setting ኦች በማስተካከል ቻናላችሁ በጣም ብዙ ሰው ጋር እንደምታስቡት ተደራሽ ይሆንላችኋል ማለት ነው። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ማታውቁ ሰዎች ካላችሁ አቤኔዘር እባላለሁኝ። በዚህ ቻናል የዩቲዩብን አልጎሪዝም በደንብ አድርጌ የማስተምርበት ቻናሌ ነውና ዩቲዩብ ቻናላችሁ ማሳደግ ከፈለጋችሁ የዚህ ምርጥ community ቤተሰብ መሆን ትችላላችሁ ማለት ነው። So እኔ የምጠቀመው በኮምፒውተሬ ነው። እናንተ ስልክ የምትጠቀሙ ከሆነ እስከዛሬ እንደምናደርገው እዚህ screen ላይ በምታዩት መልኩ ክሮም ላይ ከገባችሁ በኋላ ሶስቷን ነጠብጣብ ከነካችሁ በኋላ ወደ ታች ስታደርጉት desktop site የሚል አለ። So እሷን አንድ ጊዜ ካበራችኋት በኋላ እኔ ጋር የሚመጣው feature እናንተ ጋር ይመጣላችኋልና አንድ ላይ መስራት እንችላለን። ኮምፒውተራችን ላይ ከገባን በኋላ ዩቲዩብ ውስጥ እንገባለን። So እዚህ ጋር የ profile ምልክት ያለች እሷን አንድ ጊዜ እጫናታለሁኝ። ከዛ እዚች ጋር ዩቲዩብ ስቱዲዮ የምትላለች፣ እሷን አንድ ጊዜ እጫናትና ዩቲዩብ ስቱዲዮ ውስጥ እገባለሁ። ዩቲዩብ ስቱዲዮ ውስጥ ገብቻለሁ በምታዩት መልኩ። So ስለ ዩቲዩብ ስቱዲዮ ማወቅ የምትፈልጉ ከሆነ comment ላይ ጻፉልኝና like የዩቲዩብ ስቱዲዮን ሙሉ detail የሚያብራራ ቪዲዮ፣ ረጅም የሆነ full course እሰራላችኋለሁኝ። ፍላጎቱ ካላችሁ comment ላይ ጻፉልኝ። So እዚህ ጋር ወደታች ካደረጋችሁት በኋላ customization የምትላለች እዚህ ጋር እንደምታዩት፣ እሷን አንድ ጊዜ እጫናታለሁ። Like customization በዚህ መልኩ ነው የሚከፍትልን። እዚህ ጋር የዩቲዩብ banner የምናስገባበት፣ profile የምናስገባበት፣ ስማችንን ወይምና ደግሞ handle ም እዚህ ጋር ማስገባት ከፈለግን handle የምናስገባበት page ነው ይሄና። ግን እኔ አሁን ላሳያችሁ የፈለግኩት ነገር ወደታች ስታደርጉት እዚህ ጋር description የሚል አለ። So description ማስገባት አለባችሁ። ዩቲዩብ ላይ ሁለት አይነት description ኖች አሉ። የመጀመሪያው የዩቲዩብ ቪዲዮዎች description አለ። ሁለተኛው ደግሞ የዩቲዩብ ቻናላችን የራሱን የቻለ description አለው። እዚህ ጋር እንደምታዩት 1000 word ኦችን እዚህ ጋር መጻፍ ይቻላል። ስለዚህ ይህንን የዩቲዩብ description ብትጠቀሙት ለዩቲዩብ SEO በጣም ነው የሚጠቅማችሁና ቻናላችሁ በጣም ብዙ ሰው ጋር ተደራሽ ያልሆነላችሁ ይመስላችሁ ከሆነ እዚህ ጋር የምታስገቡትን ጽሁፍ በጣም ተጨንቃችሁ ብትጽፉት አሪፍ ነው። ለምሳሌ የኔን ብታዩት እዚህ ጋር almost ወደ 939 word ኦችን ያስገባሁት፣ በቻልኩት አቅም ደግሞ search የሚደረጉ ነገሮችን እኔ ከምለቃቸው content ኦች ጋር relate የሆኑ ሀሳቦችን ያስገባሁትና ይህንን ብታስገቡት እዚህ ጋር ለዩቲዩብ SEO በጣም ነው የሚጠቅማችሁ description ኣችሁን ብትጽፉት ማለት ነው። እናንተ እዚህ ጋር description ኣችሁ ጋር የምታስገቡትን ነገር የማታውቁ ከሆነ አንደኛ ምርጫችሁ ምንድን ነው? የሌሎች ቻናሎችን description ታዩና ከእነሱ ሀሳብ ወስዳችሁ መጠቀም ትችላላችሁ። ሁለተኛውን ደግሞ እነግራችኋለሁ። So description ኣችሁ ጋር በቻላችሁት አቅም ሰዎች more search ሊያደርጓቸው የሚችሏቸውን ነገሮች ብታስገቡ አሪፍ ነው። ግን ያው የሚከብዳችሁ ከሆነ ደግሞ ChatGPT ላይ ገብታችሁ ለምሳሌ እዚህ ጋር "Write the best YouTube channel description that the YouTube algorithm loves and helps with SEO. My channel's content focuses on YouTube algorithm" አልኩኝ። ለምሳሌ ለእኔ ነው፣ እኔ የምለቃቸው ቪዲዮዎች፣ content ኦቼ ማለት ነው፣ የምለቃቸው ቪዲዮዎች ዩቲዩብ አልጎሪዝምን ማስተማር ስለሆነ focus የሚያደርጉት ዩቲዩብ አልጎሪዝም ላይ ነውና ለዩቲዩብ ለዛ የሚሆን የ channel tag ጻፍልኝ ብዬ፣ የ channel description ጻፍልኝ ብዬ ChatGPT መጠየቅ እችላለሁኝ። So በምታዩት መልኩ ChatGPT ይጽፍልኛል። ይህንን ለራሱ ብትጠቀሙትና ትንሽ edit አድርጋችሁ ብትጠቀሙት አሪፍ ነው። ወይ ለምሳሌ እዚህ ጋር ChatGPT ጽፎልኛል። So ይሄኛውን በቃ ሙሉ ኮፒ አድርጌ እዚህ channel description ጋር መጣና paste ማድረግ ማለት ነው። በቃ በዚህ መልኩ ለራሱ description ኣችሁን ማስገባት ትችላላችሁ። ሁለተኛው ደግሞ setting ላይ ከገባችሁ በኋላ ቻናል የሚል አለ። So channel ትነካላችሁ። ከዛ basic info ላይ keywords የሚል አለ እዚህ ጋር። So keywords ደግሞ ምንድን ነው? ወደ 500 keyword ኦችን እዚህ ጋር ማስገባት ትችላላችሁ ዩቲዩብ ቻናላችሁ ላይ። Keyword ደግሞ ማለት ብዙ ሰዎች search የሚያደርጓቸውን ነገሮች በምታስገቡበት ጊዜ የእናንተ ቻናላችሁ ለብዙ ሰዎች እንዲደርስላቸው አንዱ የምትጠቀሙበት መንገድ ነው። ለምሳሌ የኔን ብታዩት የኔ ዩቲዩብ ኦንላይን ገንዘብ እንዴት መስራት እንደሚቻል፣ ስለ ዩቲዩብ አልጎሪዝም እንደዚህ አይነት ሀሳቦችን ስለሆነ በዚህ ቻናል የምሰራው። ለምሳሌ ስሜን አስገብቻለሁኝ። ከዛ making money online፣ monetization፣ YouTube tutorial፣ YouTube tips፣ ዩቲዩብ ለመክፈት፣ ዩቲዩብ ኢትዮጵያ YouTuber፣ how to computer፣ ኢትዮጵያ ቴክኖሎጂ፣ like ብዙ ሰው search ሊያደርጋቸው የሚችላቸውን keyword ኦች አስገብቻለሁኝ እዚህ ጋር ማለት ነው። ስለዚህ እነዚህ keyword ኦች search ሲደረጉ እኔ የመምጣት እድል አለኝ ማለት ነው። ስለዚህ keyword ማስገባት ትችላላችሁ። Keyword ን ልክ እንደዚሁም ChatGPT ላይ ገብታችሁ ብትጠይቁት እሱም keyword ኦችን ይጽፍላችኋል። ወይም ደግሞ ከእናንተ content ጋር relate የሚያደርግ ቪዲዮዎችን upload የሚያደርጉ ቻናሎች ላይ ትገቡና ለምሳሌ እኔ አሁን አቡጊዳ ሚዲያ ላይ ገባለሁኝ። ከዛ vidIQ የሚባል የ Chrome extension አለ። እሱን ካበራሁኝ በኋላ ወደ ታች ሳደርገው channel tag የሚል አለ። አሁን እዚህ ጋር በምታዩት መልኩ አቡጊዳ ሚዲያ channel tag ን እዚህ ጋር ያሳየኛል። ስለዚህ እነዚህን ኮፒ አድርጌ እኔ ለራሴ መጠቀም እችላለሁ ማለት ነው።
ግን እዚህ ጋር ገብታችሁ የራሳችሁን ብትጽፉ ሀሪፍ ነው። ስለዚህ ከምትሰሩ content ጋር search ሊደረጉ የሚችሉ ነገሮችን ጨምራችሁ አብራችሁ እዚህ ውስጥ ብታስገቡ ቻናላችሁ ብዙ ሰዎች ጋር ተደራሽ ይሆንላችኋልና በቻላችሁት አቅም ይህንንም keyword ኦችን ብትጠቀሟቸው በጣም ሀሪፍ ነው። ሶስተኛው ደግሞ subscribe ለማግኘት ነው። Subscribe ለማግኘት ብዙ ሰው ካያችሁ scroll አድርጎ፣ አሁን ለምሳሌ እዚህ ጋር ባሳያችሁ ይሄ የኮምፒውተር ስለሆነ እሺ ያሳየናል፣ ችግር የለውም። ስልክ ላይ ግን ብዙ ጊዜ የምታዩ ከሆነ እንዴት መሰላችሁ? ስልክ ላይ ብዙ ጊዜ እንደዚህ ነው የሚመጣላችሁና scroll አድርጋችሁ ወደታች ነው እዚህ ጋር subscribe የምታደርጉትና ስልካቸውን scroll አድርገው subscribe ከሚያደርጓችሁ በአጭሩ subscribe የምትል watermark ቢመጣላችሁ subscribe ማድረግ ይችላሉ። ለምሳሌ cursor ኤ ወደዚህ ሳስጠጋው subscribe የሚል ይመጣልኛልና በአጭሩ እዚህ ጋር ያው እኔ subscribe ስላደረግኩት ነው፣ subscribe ባላደርገው እዚህ ጋር subscribe ማድረግ ይችላሉ። ስለዚህ እሱን ደግሞ የምታስገቡት ነገር watermark ኳን እዚህ ጋር ነው። Customization ላይ ገብታችሁ profile ላይ video watermark የሚለው ላይ ማስገባት ትችላላችሁ ማለት ነው። እችኛዋ የምትገባው watermark ኳ 150 በ150 ነው መሆን ያለባት። እችን ራሷን እችን የ subscribe ምልክቷን የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ የቴሌግራም ቻናል ገብታችሁ እቺ ራሷን ፎቶዋን ማግኘት ትችላላችሁና መጠቀም ትችላላችሁ። So እሷን ካስገባችሁ በኋላ የምታስገቡት እዚህ ጋር ነው። እኔ ስላስገባሁኝ ለምሳሌ change ብዬ ወደ ኮምፒውተር ገብቼ መርጬ save ማድረግ እችላለሁኝ። ከዛ በኋላ እዚህ ጋር ያመጣልኛል ማለት ነው። So ከገባች በኋላ ሶስት option ኦችን ያመጣልናል። የመጀመሪያው display time ብሎ ማለት ነው። የመጀመሪያው end video ይላል። So end video ላይ ከነካነው ቪዲዮአችን ሲያልቅ ነው የምትመጣው ማለት ነው። ያ ብዙ ጊዜ recommend አይደረግም፣ ምክንያቱም ብዙ ሰዎች ቪዲዮአችሁን እስከ መጨረሻው ድረስ ስለማያዩት ማለት ነው። ሁለተኛው ደግሞ custom start time ይላል። Custom start time ላይ ደግሞ click ስናደርግ እቺ watermark ኳ የምትመጣበት specific time ኡ እንድናስገባ ይጠይቀናል። እዚህ ጋር by default ራሱ 5 ሰከንድ አስገብቶታል። Like ከፈለጋችሁ አሁን ለምሳሌ አንድ ምናምን ማለት ትችላላችሁ፣ ወይም ደግሞ 10 ሰከንድ ላይ ከፈለጋችሁ እንደዚህ 10 ሰከንድ እያላችሁ መጻፍ ትችላላችሁ። እኔ ግን entire video፣ like ቪዲዮ ከመጀመሪያው ጀምሮ እንዲገባልኝ ስለሆነ የምፈልገው entire video የሚለው ላይ click ካደረጋችሁ በኋላ እዚህ ጋር save የምትል ትመጣላችኋለች። እሱን save ተጫኑ። እኔ አንድ ጊዜ ስላስገባኝ ሪሙቭ የሚል ነው የሚመጣልኝ። So እዚህ ጋር ካስገባችሁ በኋላ ሰዎች በቀላሉ እናንተ subscribe ማድረግ ይችላሉ ማለት ነው። ዛሬ ቪዲዮ ይሄን ይመስላል። ስለ ዩቲዩብ description፣ ስለ ዩቲዩብ tag እና ስለ ቪዲዮ watermark ነው ያወራነው። So ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሀሳብ አስተያየታችሁን comment ላይ ጻፉልኝ። Comment አነባለሁኝ፣ እመልስላችኋለሁ። ወይም ደግሞ ማንኛውም ከዩቲዩብ ጋር የተያያዘ ጥያቄ ካላችሁ ደግሞ እዚህ ጋር በማስቀምጥላችሁ ቴሌግራም account ኤ እኔን ራሴን ማግኘት ትችላላችሁ። የፈለጋችሁትን ጥያቄ ልትጠይቁኝ ትችላላችሁ፣ መልስላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።